ትህነግ በአማራ ክልል በተለያዩ አካባቢዎች የከፈተው ወረራ እየተቀለበሰ መሆኑን የክልሉ መንግስት አስታወቀም። በሴራ ተወልዶ በሴራ ያደገው አሸባሪው ትህነግ ከኢትዮጵያና ኢትዮጵያን ከተጣላ ቆይቷል። እኔ ያልዘረፍኳትና እኔ ያልመራኋት ኢትዮጵያ ትፈርሳለች በሚል ትዕቢት በመከላከያ ሰራዊትና በአማራ ሕዝብ ላይ በቃጣው ትንኮሳ ላለፉት 8 ወራት ጉድጓድ ውስጥ እንዲወሽቅ ተገዶ ቆይቷል። የፌዴራል መንግስት ያወጀውን የተናጥል የተኩስ አቁም ውሳኔ ተከትሎ አሸባሪው ትህነግ ከስህተቱ ተምሮ ህዝብን ከከፋ ስቃይ መታደግ ሲገባው በአማራ ክልል ግዛቶች ላይ መጠነ ሰፊ ወረራ መክፈቱን የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ገልጸዋል። ዋና ዳይሬክተሩ በሰጡት ጋዜጣዊ መግለጫ አሸባሪው ቡድን በራያ አካባቢ አላማጣ፣ ኮረምና ባላ፣ በዋግኽምራ ብሔረሰብ አስተዳደር ጻግብጂ፣ ዛታና አበርገሌ እንዲሁም በወልቃይት ጠገዴና ማይጠብሪ ዳግም ወረራ ከፍቶብናል ብለዋል። አሸባሪው ቡድን ለሀገር ብቻ ሳይሆን ለዓለም አቀፍ ስምምነቶችም ተገዢ አለመሆኑን አረጋግጧል ያሉት አቶ ግዛቸው በወረራው ካህናትን፣ አዛውንቶችን፣ ሴቶችንና ህፃናትን ከፊት በማሰለፍ ነውረኝነቱን አሳይቷል ብለዋል። የአማራ ክልል ልዩ ኃይልና ሚሊሻ አባላት አሸባሪውን ወረራ ስልታዊ በሆነ መንገድ ለመከላከል ጥረት ሲያደርጉ መቆየታቸውን ገልጾ ከዚህ በላይ ትዕግስት የከፋ ዋጋ ስለሚያስከፍል ከዛሬ ጀምሮ ከመከላከል አልፈን ግልጽ ማጥቃት ጀምረናል ያሉት አቶ ግዛቸው በመግለጫቸው የክልሉ መንግስት የአሸባሪውንም አቅም በሚገባ እንደሚያውቀው ጠቁሞ በአጭር ቀን ወደ መጣበት ይመለሳልም ብለዋል። አሸባሪው ትህነግ እስካለ ድረስ ለአማራ ህዝብና ለሁሉም ብሔር ብሔረሰቦች ህልውና ዘመቻው የተራዘመ ጊዜ ስለሚጠይቅ አስፈላጊው ዝግጅት ጎን ለጎን እንደሚቀጥልም ገልጿል። ኦሮሚያ ክልልን ጨምሮ ክልሎች የህልውና ዘመቻውን ጥሪ በአዎንታ ተቀብለው ድጋፍ እያደረጉ መሆኑንም ዋና ዳይሬክተሩ አስታውቋል። የፌዴራል መንግስትም ድጋፍ ይቀጥላል ብለዋል። አሸባሪው ቡድን ለዘመናት በዘረፈው ገንዘብ በዓለም አቀፍ ተቋማትና ብዙሃን መገናኛ ድርጅቶችን ውስጥ ተላላኪዎችን ገዝቶ መጠነ ሰፊ ጫና እየፈጠረ መሆኑን የጠቆሙት አቶ ግዛቸው ህዝቡ ይህንን ተረድቶ ድጋፍ ማድረግና በአንድ መቆም እንደሚጠበቅበት አስገንዝበዋል። በክልሉ የሚገኙ ሁሉም የመንግስት ሰራተኞች የወር ደመወዛቸውን ድጋፍ አድርገዋል። የነጋዴው ማህበረሰብ በአደረጃጀቱ የሚመጠን ድጋፍ እያደረገም ነው። እናቶችና ሴቶች ስንቅ በማዘጋጀት ታሪካዊ ኃላፊነታቸውን እየተወጡ መሆኑንም የሚመሰገን መሆኑን ተጠቁሟል። የተከፈተብን መጠነ ሰፊ ወረራ የህልውና ጉዳይ በመሆኑ የክልሉ መንግስት የትኛውንም አይነት አፍራሽ ግብ ያላቸውን አካላት እኩይ ሴራ አይታገስም ብለዋል። ህዝብ ስለሚያነሳቸው ጥያቄዎች ሁሉ መልስ መስጠት ይቻል ነበርም። ነገር ግን በዚህ ሰዓት የሚነሱ ጥያቄዎች ሁሉ ለኦፕሬሽኑ ስኬት ሲባል መልስ የማይሰጥባቸው ስለሚሆኑ በትዕግስት መጠበቅ ተገቢ ነው ብለዋል። በየዕለቱ ለሚፈጠሩ ለውጦች አስፈላጊ ሆኖ ሲገኝ ርዕሰ መስተዳድሩ የህዝብ ሰላምና ደህንነት ቢሮ ወይም የክልሉ መንግስት ቃል አቀባይ መግለጫዎችን ይሰጣልም ተብሏል። ወጣቶች ከማህበራዊ ሚዲያ ብሽሽቅና የተዛባ መረጃ ወጥተው አካባቢያቸውን መጠበቅ አለባቸው ተብለዋል። እንደ አሚኮ ዘገባ የክልሉ መንግስት ጥሪ ሲያቀርብም አስፈላጊውን ምልመላና ስልጠና ወስደው የህልውና ዘመቻው ይቀላቀላሉ ተብለዋል። ይህ በእንዲህ እንዳለ አሁን እንደደረሰን መረጃ ከሆነም ማይጠብሪ በአማራ ልዩ ኃይልና ሚሊሻ ሙሉ ቁጥጥር ስር ውለዋል። የወልዲያ ከተማ ማህበረሰብ ሰርጎ ገብ ጸጉረ ልውጦችን በቁጥጥር ስር አውሏል። በከተማዋ የሽብር ጥቃት ለመፈጸም ታላቁን የማክሰኞ ገበያ ገበያተኛ በመምሰል የሽብር ጥቃት የሚያደርሱ የጥፋት መልእክተኞች ከተማዋ ውስጥ ገብቷል የሚል ጥቆማ ተሰጥቷል። ይህንን ጥቆማ የተቀበለው ከተማ አስተዳደሩ ሐምሌ 6 ቀን 2013 ዓ.ም የሚካሄደውን የግብይት ሂደቱን በመግታት ከማህበረሰቡና ከጸጥታ ኃይሉ ጋር በየሰፈሩ ቅኝትና ክትትል በማድረግ ሰርጎ ገብ ጸጉረ ልውጥ ሰዎችን በቁጥጥር ስር አውለዋል። ጎዳና ላይ በተያዙት ጸጉረ ልውጥ ሰዎችን ልዩ ምርመራ በማድረግ በእነሱ የተመራ ሆቴል ውስጥ ያረፉትን ጸጉረ ልውጦች ተቆጣጥሯል። ከተማ አስተዳደሩ ህብረተሰቡም ከጸጥታ ኃይሉ ጋር በመቀናጀት ያደረገውን በሳል ቅኝትና ክትትል አጠናክሮ እንዲቀጥል አሳስበዋል። በሌላ በኩል የራያው ተወላጅ ዶክተር ሲሳይ መንግስቴ የሚከተለውን ብለዋል።
ባለፉት 30ና 40 ዓመታት በአማራ ሕዝብ ላይ በአጠቃላይና እንደ ቅደም ተከተሉ በራያና በወልቃይት ጠገዴ አማራዎች ላይ በተለይ በትህነግ ፊታውራሪነት ሲፈጸምበት የነበረው አስከፊ ግፍና በደል ተቆጥሮ የሚያልቅ አይደለም። የዚህ መሰሪ ድርጊት ዋነኛ ተጠያቂ ትህነግ ቢሆንም ይህንን መሰሪ እቅዱን በመፈጸም ረገድ ተባባሪዎች እንደነበሩትና አሁንም እንዳሉት ግን በፍጹም መዘንጋት የለበትም ብለዋል። ቀደም ሲል የተዘራው የጥፋት ዘር በከፍተኛ ሁኔታ ፍሬ ማፍራት የቻለው ደግሞ ባለፉት 3 የለውጥ ዓመታት ውስጥ ስለነበረ በየትኛውም የአገሪቱ አካባቢ የሚገኝ አማራ የጥቃት ሰለባ ለመሆን በቅቷል። ይባስ ብሎ በትግራይ ክልል ህገወጥ አስተዳደር ላይ የተወሰደው የህግ ማስከበር ዘመቻን ተከትሎ በሰቲት ሁመራ፣ ማይካድራና በራያ ቢሶ በር ላይ የዘር ማጥፋት ወንጀል ተፈጸመበት ብለዋል። የፌዴራል መንግስት ሰኔ 1 ቀን 2013 ዓ.ም የወሰደውን የተኩስ አቁም እርምጃ ተከትሎ የትህነግ ኃይሎች በየመንደሩና ጫካው የተበተነ ሰራዊታቸውንና በየዋሻው የተደበቀ የጦር መሳሪያዎችን እንዲያሰባስቡና የመልሶ ማጥቃት እርምጃ እንዲወስዱ ምቹ ሁኔታ ተፈጠረላቸው። ለዚህ የመልስ ማጥቃት ዋነኛ ሰለባ ደግሞ የአማራ ህዝብ ቢሆንም ቀጥተኛ ተጎጂዎች የራያና ወልቃይት ጠገዴ አማራዎች ናቸው ብለዋል። በእጅጉ የሚያሳዝነው ነገር በራያ ወፍላና በራያ ባላ ግንባሮች የትህነግን ትርፍራፊዎች አይቀጡ ቅጣት እየቀጣ ወደፊት እየገሰገሰ የነበረውን የአማራ ልዩ ኃይልና ሚሊሻ የመከላከያ ሰራዊቱ አመራሮች በድንገት እንዲመለስ ማዛቸው ነው። በዚህ መሰረት ባለፉት 8 ወራት አንጻራዊ ነጻነት በማግኘታቸውና ወገናቸው ከሆነው የአማራ ህዝብ ጋር በመቀላቀላቸው በደስታ ስሜት ውስጥ የነበሩትን የራያ ወፍላ፣ የራያ አላማጣና የራያ ባላ አማራዎችን ለሰው በላው ጁንታ አስረክቦ መውጣት ከክህደትም የከፋ ክህደት ነው ሲሉ ዶክተር ሲሳይ መንግስቴ ተናግሯል። በዚህ ምክንያት የእነዚህ አካባቢዎች ህዝብ ሳያስበው ቤት ንብረቱና ቀየውን እየተወ ወገኑ ወደ ሆነው ራያ ቆቦና ወልዲያ በመሰደዱ ላይ ይገኛል። ልብ በሉ፣ ባለፉት 30 ዓመታት ሲያሰቃየው ለነበረው ጁንታ በድንገትና ያለምንም ዝግጅት አስረክቦ እንዲወጣ የተደረገው የመከላከያ ሰራዊት የአማራ ልዩ ኃይልና የአማራ ሚሊሻ ቆቦና ወልዲያ ሆኖ የነበረበትን አካባቢ በአሻጋሪ ለመመልከት ተገዷል። ለማንኛውም ይህ ቀን ማለፉም አይቀርም። ሆኖም ይህ ታሪካዊ ስህተት በጊዜ እንዲታረምና ወደ ቀደመ ይዞታችን በአስተማማኝ ሁኔታ እንድንመለስ በአንድ በኩል ይህን እኩይ ተግባር የፈጸሙ ሰዎች ወይም አካላት በሕግ እንዲጠየቁ መስራት፣ በሌላ በኩል በቁጭትና በልህ እየተንገበገበ የሚገኘውን አማራ አሰባስቦ ማደራጀት ይጠይቃል። ስለሆነም የክልሉ መንግስት ያቀረበውን ጥሪ ተቀብሎ እነዚህን አካባቢዎች ነጻ በማውጣት ታሪካዊ ኃላፊነታቸውን ሊወጡ ይገባል ሲልም ገልጸዋል።